ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ምርጥ የቪዲዮ editing application ኖች ከሚባሉት መካከል አንዱ የሆነውን CapCut ን በመጠቀም በአጭር ጊዜ በቀላሉ ቪዲዮ መስራት እንደምትችሉ አሳያችኋለሁ። ለቲክቶክ፣ ለኢንስታግራም፣ ለዩቲዩብ ቪዲዮዎችን መስራት ከፈለጋችሁ CapCut እጅግ በጣም ቀላል ያደርግላችኋል። አሁን እንጀምር።
ዋና ዋና ነጥቦች፣ አንደኛ፣ CapCut ን እንከፍትና ለቪዲዮዋችን የሚያስፈልጉ ነገሮችን import እናደርጋለን። ሁለተኛ፣ የተቀረጹ ቪዲዮዎችን እንዴት trim እና split ማድረግ እንዳለብን እናያለን። ሶስተኛ፣ transition ኖችን በክሊፖች መካከል እንጨምራለን። አራተኛ፣ text እና title ኦችን እንጨምራለን። አምስተኛ፣ እንዴት effect ኦችን እና filter ኦችን apply እንደምናደርግ እናያለን። ስድስተኛ፣ music እና sound effect ኦችን እንጨምራለን። ሰባተኛ፣ speed እንዴት adjust እንደምናደርግ እና ክሊፖችን እንዴት reverse እንደምናደርግ እናያለን። የመጨረሻው ኤክስፖርት እናደርጋለን።
CapCut ን ስትከፍቱ interface ኡ ይህን ይመስላል። ላልጫናችሁ browser ኣችሁን ክፈቱና CapCut PC ብላችሁ download አድርጋችሁ መጫን ትችላላችሁ። Free app ነው። ይችን የመጀመሪያዋን አማራጭ select አድርጋችሁ download አድርጋችሁ መጫን ትችላላችሁ። አሁን ወደ CapCut እንመለስና ያው እንደምታዩት interface ኡ ይህን ይመስላል። እዚህ ጋር የ CapCut logo አለ። እዚህ ጋር ደግሞ ሜኑ አለ። ሜኑ ውስጥ ስንገባ file፣ edit፣ layout የሚሉ አማራጮች አሉ። እዚህ ጋር ደግሞ text መጨመር ስንፈልግ text አለ። እዚህ ጋር ደግሞ sticker ኦች አሉ። እዚህ ውስጥ ደግሞ effect ኦች አሉ። በኋላ ቪዲዮውን ስንሰራ በ detail የምናያቸው ይሆናል። እዚህ ጋር ደግሞ transition ኖች አሉ። ይሄ part ለቪዲዮ editing ኣችን የሚያስፈልጉንን ፋይሎች import አድርገን የምናስቀምጥበት ቦታ ነው። ይሄኛው part ደግሞ timeline ይባላል። ከዚህ import ያደረግናቸውን ወደዚህ አምጥተን ነው የሚቆረጠውን የሚጨማመረውን አጠቃላይ የምንሰራበት ቦታ ነው ይሄኛው። ይሄኛው part ደግሞ እዚህ ጋር የምንሰራው display ሆኖ የምናይበት ቦታ ነው ማለት ነው። ስለዚህ አሁን መጀመሪያ የሚያስፈልጉንን ፋይሎች import እንበልና እናምጣቸው። የኔ ፋይሎች እዚህ download ውስጥ ነው ያሉት። እዚህ ውስጥ ልግባና select አድርጌ open ልበላቸው። አሁን የሚያስፈልጉኝን ፋይሎች import አድርጌያለሁ። ስለዚህ edit የማደርገው ግን እዚህ ጋር ስለሆነ ወደዚህ ጋር ማምጣት አለብኝ። አሁን ይችኛዋን ፋይል መጀመሪያ drag አድርጌ ማምጣት እችላለሁ። ስለዚህ አመጣኋት። እዚህ ጋር ያሉት እዚህ ጋር selection tool አለች። እዚህ ጋር click ስናደርግ ደግሞ split tool አለ። እዚህ ጋር ደግሞ undo እና redo tool ኦች አሉ። እዚህ ጋር ደግሞ split አለ። አሁን ለምሳሌ ይህን ቪዲዮ select አድርጌ cursor ኡ ያለበት ቦታ ላይ መቁረጥ ብፈልግ መጥቼ split ማለት እችላለሁ። አሁን split ስለው ቪዲዮውን ከሁለት ቆረጠው ማለት ነው። አሁን undo ልበለው። እዚህ ጋር ደግሞ delete left እና delete right የሚሉ እንትኖች አሉ። እነሱ ምንድን ነው? አሁን ለምሳሌ cursor ኡ ካለበት ወደ left ያለውን ማጥፋት ብፈልግ፣ እዚህ ጋር ወደ left ያለውን ማጥፋት ከፈለግኩ እዚህ ጋር delete left ስለው ወደ left ያለውን ይቆርጥልኛል ማለት ነው። Undo ልበለውና አሁን ደግሞ እዚህ ጋር ወደ ቀኝ ያለውን፣ አሁን እዚህ ጋር cursor ኡ ካለበት ወደ ቀኝ ያለውን መቁረጥ ብፈልግ፣ ቆርጬ ማጥፋት ብፈልግ እዚህ ጋር delete right ስለው ወደ right ያለውን ይቆርጥልኛል ማለት ነው። ይሄ ያው delete tool ነው። እዚህ ጋር ደግሞ marquee marker tool አለች። ምንድነው? እዚህ ጋር cursor ኡ ካለበት ቦታ ላይ ምልክት ማድረግ ብፈልግ ይችን add ሳደርጋት ምልክት ያደርግልኛል ማለት ነው። ስለዚህ cursor ኡን እንትን ተመልሼ ይችን ቦታ ብፈልጋት መጥቼ እዚህ ጋር አገኛታለሁ ማለት ነው።
እዚህ ጋር ደግሞ reverse tool አለ። ይሄ tool ምንድን ነው? የቪዲዮዋችን motion backward effect ነው የሚፈጥርልን። አሁን ለምሳሌ የዚችን ልጅቷ ያለችበትን ቪዲዮ እዩት። ልጅቷ እየቀረበች ነው የምትመጣው። አሁን reverse ብለን ደግሞ የሚፈጠረውን እንትን ልዩነት እንየው። Select እናድርገውና reverse እንበለው። አሁን play እንበለውና እንየው። ቅድም እየቀረበች ነበር፣ አሁን ደግሞ እየራቀች ሄደች ማለት ነው። ምንድነው? Forward effect ይፈጥርልናል ማለት ነው።
እዚህ ጋር ደግሞ mirror አለ። ምንድነው? Select አድርገን mirror ስንለው ይገለብጠዋል ማለት ነው። ለምሳሌ select አድርጌ mirror ስለው ቪዲዮውን ይገለብጠዋል ማለት ነው። ለምሳሌ አንድ እዚህ ግልጽ እንዲሆንልን አንድ ፎቶ እዚህ ጋር ላምጣና ላሳያችሁ። እችን add ላድርጋት። እችን select አድርጌ እዚህ ጋር አሁን ለምሳሌ ይሄ በጣም bright እንትን warm የሆነው part በግራ በኩል ነው ያለው። ለምሳሌ mirror ስለው ገለበጠው ማለት ነው። አሁን ወደዚህ እንምጣና እዚህ ጋር ደግሞ rotate የሚል አለ። Select አድርገን ቪዲዮዋችን rotate ስንለው በ90 ዲግሪ ያዞረልናል ማለት ነው።
እዚህ ጋር ደግሞ የእንትን ቪዲዮዋችን crop የምናደርግበት tool ነው። ለምሳሌ select እናደርግና እዚህ ጋር resize ስንለው የምንፈልገውን part እስከምናገኝ ድረስ resize ማድረግ እንችላለን። እዚህ ጋር ደግሞ በፈለግነው aspect ratio ለምሳሌ square ማድረግ ብንፈልግ 16:9፣ 4:3 በምንፈልገውን እስከምናገኝ ድረስ እዚህ ጋር ቀያይረን confirm ስንለው በቃ crop ማድረግ እንችላለን ማለት ነው። እዚህ ጋር ደግሞ aspect ratio አለ። ምንድነው? ለምሳሌ click አድርገን እንግባና 16:9 horizontal የዩቲዩብ ቪዲዮ size ነው። 9:16 ደግሞ ወይ እንትን የቲክቶክ ወይም ደግሞ የዩቲዩብ shorts size ነው ማለት ነው። ስለዚህ አሁን ለዩቲዩብ የ horizontal ቪዲዮ የሚባለውን 16:9 የሚለውን አስተካከልን ማለት ነው። እዚህ ጋር ደግሞ voice over አለላችሁ። ድምፃችሁን record ማድረግ ስትፈልጉ ቀጥታ እንገባና እዚህ ጋር echo reduction፣ voice enhance የሚለውን on እናደርግና ከዛ ደግሞ volume ኡን መጨመር መቀነስ ካስፈለገ ይህን እናስተካክልና ቀጥታ እዚህ ጋር click ስናደርግ record ማድረግ ይጀምራል ማለት ነው። ከዛ ስንጨርስ ደግመን ይችን click ስናደርጋት እንጨርሳለን ማለት ነው recording ኣችን። ይችን record ያደርኳትን ላጥፋት። እዚህ ጋር ደግሞ magnet tool እና snapping tool እና ደግሞ linkage tool የሚባሉት እነዚህ ምንድነው? እዚህ ጋር የቆረጥናቸውን የምንጨምራቸውን ነገሮች properly align ለማድረግ ነው የሚጠቅሙን። አሁን ለምሳሌ ይችን ስናጠፋትና ስናበራት ይችን magnet tool የምትለዋን ይችን ሳብ ሳደርጋት አሁን በመካከሉ ክፍተት ተፈጠረ ማለት ነው። አሁን ደግሞ ይችኛዋን ሳበራት ደግሞ ይህን ሳብ ሳደርገው በራሱ ግጥም ይላል ማለት ነው። ስለዚህ properly align ለማድረግ ትጠቅመናለች ይቺ ማለት ነው።
ይህም በተመሳሳይ እንትን ይህን ለ alignment properly align እንድናደርግ ነው የሚጠቅሙን ማለት ነው። ይችኛዋ ደግሞ ይቺ axis tool ነች። ይቺ ደግሞ off ስናደርጋት እና on ስናደርገው ያለው ልዩነት ይቺ ቢጫ line cursor ሯን የምትከተለው ማለት ነው። ይችን off ስናደርጋት አትኖርም። On ስናደርገው ደግሞ ትኖራለች ማለት ነው። ስለዚህ ሁሉንም አብርታችሁ ብትጠቀሙ ጥሩ ነው። አሁን ደግሞ transition ኦችን እንዴት እንደምንጨምር እንይ። አሁን በዚህና በዚህኛዋ ቪዲዮ መካከል እስቲ play አድርገን እንየው። ቀጥታ አሁን ግጥም ብሎ ነው የሚሄደው ማለት ነው። እስኪ transition ኑን እንጨምረውና የሚኖረውን effect እንየው። እዚህ ጋር transitions የሚለው ጋር እንግባና ብዙ አማራጭ ነው ያለው። የምትፈልጉትን እዚህ ጋር ትመርጡና ለምሳሌ ይችን ሳብ እናድርጋትና እዚህ ጋር መካከል ላይ እንጨምራት። አሁን ቅድም ቀጥታ ነበር ግን እንትን ያለው flow ያደረገው፣ አሁን play ስንለው ይኸው ልዩነቱን አያችሁ። ይችኛዋን የ transition ኗን እንትን ማስፋትና መቀነስ እንችላለን። እንትኑ ያው duration ኑ ይጨምራል ማለት ነው ስናሰፋው። ብዙ አማራጮች ነው ያሉት። እናንተ እየመረጣችሁ እንደየፍላጎታችሁ መጠቀም ትችላላችሁ። ሌላው እዚህ ጋር effect ኦችን መጨመር እንችላለን። እዚህ ጋር በጣም ብዙ እንትን effect ኦች ነው ያሉት። እንደ ፍላጎታችን እየመረጥን መጨመር እንችላለን። አሁን ለምሳሌ እዚች ክሊፕ ላይ ይችን effect ለምሳሌ ጨምረን እንያት። ይኸው አሁን ለምሳሌ እንትን ልዩነቱን እንየው ከቀድሞ ማለት ነው። በጣም የሚያማምሩ effect ኦች ነው ያሉት CapCut በጣም ብዙ ናቸው። እየመረጣችሁ የምትፈልጉትን apply ማድረግ ትችላላችሁ። ሌላው sticker ኦች አሉ። እዚህ ጋር ደግሞ በጣም ብዙ sticker ኦች አሁን ለምሳሌ እዚህ ጋር subscribe የምትለዋን እንትን መጨመር ብፈልግ drag አድርጌ ስጨምራት ይኸው በጣም ብዙ sticker ኦች ነው ያሉት። እናንተ እየገባችሁ እያንዳንዱን ማየት ትችላላችሁ። ብዙ አማራጮች ነው ያሉት። ሌላው ደግሞ text add ማድረግ ብንፈልግ እዚህ ጋር add ላድርገውና select ላድርገው። ከዛ እዚህ ጋር መጣና ማለት ነው የምንጽፈውን አሁን by default default text የሚለውን ነው የሰጠኝ። Video editing ብዬ ልጻፍ። Video editing። ከዛ እዚህ ጋር font ኡን መቀየር እንችላለን። እዚህ ጋር ብዙ የ font አማራጮች አሉ። Size ኡን መጨመር መቀነስ ብንፈልግ፣ እዚህ ጋር ደግሞ bold ማድረግ ከፈለግን underline፣ italic፣ እዚህ ጋር ደግሞ ሙሉ upper case ከፈለግን lower case እንደ ምርጫችን color መቀየር እንችላለን። እዚህ ጋር ደግሞ በ spacing ኡን መጨመር ብንፈልግ በ letter ኦች መካከል ያለውን፣ እዛ ደግሞ style ኦች የምትፈልጉትን style እዚህ ጋር እየመረጣችሁ ማየት ትችላላችሁ። እነዚህን እንደ ፍላጎታችሁ እየቀያየራችሁ መጠቀም ትችላላችሁ ማለት ነው።
እዚህ ጋር ደግሞ alignment ኡ፣ ይህን እናንተ እንትን practice እያደረጋችሁ የምትለማመዱት ይሆናል ማለት ነው። እዛ ደግሞ የ text opacity ውን መቀነስ መጨመር ካስፈለገን፣ ስትሮክ ካስፈለጋችሁ ደግሞ ስትሮኳን ሳበራትና የ stroke color፣ background ካስፈለጋችሁ የ background ኡን color ደግሞ መቀየር ካስፈለገ እንደዚህ መቀየር ትችላላችሁ። የ background ኡን opacity ም እንደዚህ መቀነስ እና መጨመር፣ glow ካስፈለገው text ኡ glow color አለላችሁ። እዚህ ጋር ደግሞ የ glow ደግሞ intensity ውን መጨመርና መቀነስ ቢያስፈልጋችሁ እንደዚህ practice ማድረግ ትችላላችሁ። Shadow እንደዚህ text ላይ በስፋት መጫወት ትችላላችሁ በራሳችሁ ማለት ነው። አሁን ደግሞ እንዴት sound effect ኦችን እና background ሙዚቃዎችን እንደምንጨምር እናያለን። እኔ አሁን እዚህ ጋር import ያደረግኩት ኦዲዮ ስላለ እሱን ኦዲዮ ለዚህ ለሰራነው እንትን ቪዲዮ background አድርጌ ላስገባው። እዚህ ጋር add ልበለውና እዚህ ጋር አስገባሁት። አሁን የዚህን ኦዲዮ አንዳንድ setting ኦችን ማስተካከል እንችላለን። አሁን ለምሳሌ እዚህ ጋር volume ኡን እንደዚህ መቀነስና መጨመር እንችላለን። እዛ ደግሞ እንትኑ ሲጀምር እንትኑ ቀነስ ብሎ እንዲጀምር ከፈለግን፣ እዛ ደግሞ ኦዲዮ ሲጨርስ ደግሞ እንዲሁ ለስለስ ብሎ እንዲጨርስ ከፈለግን fade in እና fade out የሚሉትን adjust ማድረግ እንችላለን። እዛ ደግሞ normalize loudness እና enhance voice የሚላሉ እነሱንም apply ማድረግ ትችላላችሁ። እንዲሁም noise reduction፣ vocal isolation የሚሉ እንትኖች አሉ። እዚህ ጋር practice ማድረግ ትችላላችሁ። እዚህ ጋር ደግሞ voice changer አሉ። ይህንን original የመጀመሪያ sound ኡ እዚህ ጋር አለ። እዛ እያንዳንዱን እዚህ ጋር እየሞከራችሁ ልዩነቱን ማየት ትችላላችሁ። እዚህ ጋር ደግሞ የተለያዩ character ኦች አሉ። Robotic character አለ፣ ሌሎችም አሉ። እነዚህን እንትን እየቀያየራችሁ መሞከር ትችላላችሁ ያለውን ልዩነት ማለት ነው። ከዛ ደግሞ speed ኡን እዚህ ጋር መጨመርና መቀነስም እንችላለን። እዚህ ጋር አሁን ለምሳሌ የነበረው የመጀመሪያ እንትን ይሄ ነው። እዛ ደግሞ አሁን እስኪ የተወሰነ speed ኡን ጨምረን እንየው። አሁን አያችሁ ጨመረ ማለት ነው speed ኡ። ስለዚህ እነዚህን practice እያደረጋችሁ መለማመድ ትችላላችሁ። ከዛ ደግሞ አሁን sound effect ኦችን እንዴት እንደምንጨምር ደግሞ እንይ። አሁን ለምሳሌ ይህን select ላድርግና ኦዲዮ የለውም። የ bell sound እና የ mouse እንትን click sound ዷን እንዴት እንደምንጨምር አብረን እንይ። መጀመሪያ ይችን select እናድርግና መጀመሪያ እስኪ ይህን እንትን አረንጓዴ እንትኑን እናጥፋው። እዚህ ጋር select አድርገን chroma key የምትላለች እዚህ ጋር select አድርገን chroma key የምትለዋን እንትን እንበላት። እዚህ ጋር መተን select ያደርግልናል። እዛ በእንትኑን አስለቀቅ ነው ማለት ነው። ይሄን green እንትኑን አሁን እስኪ play ብለን እንየው። ምንም አይነት ኦዲዮ የለውም። ለዚህ ኦዲዮ እናስገባ። እዚህ ጋር ኦዲዮ ውስጥ እንግባና sound effect ኦቹ ላይ ለምሳሌ አሁን እዚህ ጋር mouse click ብዬ እንትን search ላድርግና አዎ እዚህ ጋር አሁን አግኝቻለሁ። አሁን ለምሳሌ እዚህ ጋር add ላድርጋት። አሁን ይሄው የ mouse click ኳን እንትን አስገባው ማለት ነው። እዛ ደግሞ የ bell sound ዷን ደግሞ ለመጨመር እዚህ ጋር ልግባና ደግሞ bell bell ብዬ search ላድርግ። እዚህ ጋር ደግሞ የ bell sound አለ። ይሄው እንዲህ እያደረጋችሁ የተለያዩ እንትን sound effect ኦች አሉ። እነዛን search እያደረጋችሁ የምትፈልጓቸውን add ማድረግ ትችላላችሁ። አሁን ደግሞ clip ኦችን speed ኣቸውን አሁን ለምሳሌ የቅድሙን audio speed ኡን እንዴት እንደምንጨምር እና እንደምንቀንስ አይተናል። የቪዲዮውን ደግሞ select አድርገን በተመሳሳይ አሁን ለምሳሌ እዚህ ጋር select ላድርግና ቪዲዮውን basic ውስጥ ገብቼ scale ኡን እዚህ ጋር ማስተካከል እንችላለን በምንፈልገው size። Position ማስተካከል ካስፈለግን ደግሞ የተወሰነ ቀነስ አድርጌ አሁን ለምሳሌ ይህንን position ኑን ማስተካከል ቢያስፈልግ እንደዚህ እያደረግን ቪዲዮዋችን ማስተካከል መጀመሪያ አካባቢ ማሳይቻችኋለሁ። እዛ ደግሞ ባክግራውንድ ሪሙቭ ማድረግ ቢያስፈልገን ቅድም እንዳሳየኋችሁ እንትን ሪሙቭ ማድረግ እንችላለን። እዛ ሌሎች option ኦችም ወደ ታች ስላሉ እነሱን መጠቀም እንችላለን። አሁን እዚህ ጋር pro እና free የሚል አለ። Pro የሚለውን አትጠቀሙ፣ free የሚለውን ብቻ ነው የምትጠቀሙት። እዛ ደግሞ ማስክ የሚሉ አማራጮች አሉ። አሁን ለምሳሌ እዚህ ጋር እነዚህን ማስክ አማራጮችን መጠቀም ትችላላችሁ። እንትን እያላችሁ practice አድርጉ። እዚህ ጋር ደግሞ speed አለ። አሁን ለምሳሌ አሁን ያለው የቪዲዮ speed አይታችሁታል። አሁን የተወሰነ ብጨምረው ደግሞ speed ኡ ይጨምራል ማለት ነው። Motion ኑ speed ኡን ስንጨምር ይጨምራል ማለት ነው። እዛ ደግሞ አኒሜሽን ውስጥ እንግባና የተለያዩ አሁን ለምሳሌ ይሄኛው ቪዲዮ ሲጀምር በምን መልኩ ነው መጀመር ያለበት? አሁን ለምሳሌ እንደዚህ አይነት ይኸው አሁን ለምሳሌ ይኸው እዛ ደግሞ ይሄው ራሱ ቪዲዮ ደግሞ ሲጨርስ out የሚለው ጋር ገባና ደግሞ በምን መልኩ ይጨርስልኝ የሚለውን እዚህ ጋር ይሄው in እና out የሚሉ እነሱን apply እያደረጋችሁ መጠቀም ትችላላችሁ። አሁን ደግሞ throughout the video ደግሞ እነዚህን effect ኦች መጨመር ትችላላችሁ።
አሁን ደግሞ እንዴት ኤክስፖርት እንደምናደርግ እንይ። እዚህ ጋር ኤክስፖርት የሚለው ውስጥ እንገባና እዚህ ጋር name የሚለው የቪዲዮዋችን title ነው። እዚህ ጋር ቪዲዮ 001 ልበለው። እዚህኛው ደግሞ export to የሚለው የት ጋር save ላድርግላችሁ እንትን ማለት ነው። እዚህ ጋር ገባና እናንተ save የምታደርጉበትን ቦታ ትመርጣላችሁ። እኔ desktop ልምረጥና እዛ ደግሞ resolution የሚለው ጋር 1080 ታደርጉታላችሁ። Bitrate recommended፣ codec የሚለው ጋር 264 የሚለውን እንትን ትመርጣላችሁ።
Format MP4፣ frame rate 30 ወይም 60 ማድረግ ትችላላችሁ። ከዛ በቃ ኤክስፖርት ማድረግ ነው።
ለ beginner level በሚል ያዘጋጀሁት ይህን ይመስላል። ከተመቻችሁ like፣ subscribe አድርጉት። አስተያየት ካላችሁ ደግሞ comment ላይ ጻፉልኝ።